ግብጽ በህዳሴው ግድብ ምርቃት ላይ አትገኝም ተባለ። ግብዣው ምንም አይነት ፖለቲካዊም ሆነ ህጋዊ አመክንዮ የለውምም ተብሏል። የኢትዮጵያ መንግስት የህዳሴውን ግድብ እንዲጎበኙና በምርቃት ስነስርዓቱ ላይም እንዲገኙ ጥሪ እንዳቀረበላቸው የገለጹት የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ በታላቁ የህዳሴ ግድብ ላይ እንደማይገኙ ለመጀመሪያ ጊዜ በይፋ አስታውቀዋል። ግብዣው ምንም አይነት ፖለቲካዊም ሆነ ህጋዊ አመክንዮ የለውም ያሉት ሚኒስትሩ ግብጽ ለምርቃቱ እንደማትገኝና ተወካዮችንም እንደማትልክ ገልጠዋል። ሚኒስትሩ አልሾሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ቃለ ምልልስ ሀገራቸው ብሔራዊ የውሃ ደህንነቷን ማስነካት እንደማትፈቅድ አስረግጠው ተናግረዋል ተብሏል። የአባይ ውሃ ለድርድር ወይንም ለንግግር የሚቀርብ ሳይሆን ከመላው የግብጽ ሕዝብ ጋር የተያያዘ የህልውና ጉዳይ ነው ብለዋል። ከጋዜጣው ጋር ባደረጉት ቃለ ምልልሳቸው ባድር አብደላቲ አክለውም የግብፅን ስትራቴጂካዊ ጥቅምና የአባይ ውሃ ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነውን ሲሉም ጠይቀዋል ተብሏል። ባድር አብደላቲ አክለውም ስለ ግብዣው ማውራት ትርጉም የለሽና በምንም ስሌት የማይሆን ነውም ብለዋል። ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንዴት ውላችኋል? እንዴት አድራችኋል? ኢትዮጵያ በድል ትቀጥላለች፣ እውነት ያሸንፋል። ሌሎች ዜናዎችንም አብረን እናነባለን። አብራችሁን ቆዩ። ጊዜያዊ አስተዳደሩ የፍርድ ቤቱን ውሳኔ በአዲስ ደንብ አገደ። አስተዳደሩ የሕግ ጥሰት ፈጽሟል። የትግራይ መምህራን ማህበር። የትግራይ ክልል መምህራን ውዝፍ ደሞዛቸውን እንዲከፈላቸው የክልሉ ጠቅላይ ፍርድ ቤት ያስተላለፈውን ውሳኔ የትግራይ ክልል ጊዜያዊ አስተዳደር አዲስ ደንብ በማውጣት ማገዱ ተገልጧል። የጊዜያዊ አስተዳደሩ እርምጃ በርካቶችን ያስቆጣ ሲሆን የትግራይ መምህራን ማህበር ጠበቃ አዲሱን ደንብ በመቃወም ይግባኝ እንደሚሉ አስታውቋል። የትግራይ መምህራን ማህበር በጦርነቱ ወቅት ያልተከፈለ የ17 ወራት ደሞዝ ለመምህራን እንዲከፈል በማለት በፌዴራሉ መንግስትና በትግራይ ጊዜያዊ አስተዳደር ላይ ክስ መስርቶ ሲከራከር ከቆየ በኋላ ባለፈው ሚያዝያ ወር የትግራይ ጠቅላይ ፍርድ ቤት የአስተማሪዎቹ የ17 ወራት ደሞዝ እንዲከፈላቸው ውሳኔ ማስተላለፉም ይታወሳል። ፍርድ ቤቱ የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደር በአጠቃላይ 5.4 ቢሊዮን ብር የመምህራን ደሞዝ እንዲከፍሉ ውሳኔ ከሰጠ በኋላ በውሳኔ አፈጻጸም ሂደት ላይ የነበረው የትግራይ መምህራን ማህበር ክስ ከትናንት በስቲያ በዋለው ችሎትም በትግራይ ፋይናንስ ቢሮ የባንክ ሂሳብ ታግዶ የነበረው 500 ሚሊዮን ብር ለመምህራኑ እንዲከፈል ተጨማሪ ውሳኔ ሰጥቶ ነበር። ይሁንና ትናንትና ሐምሌ 23 ቀን 2017 ዓ.ም ጊዜያዊ አስተዳደሩ ይህንን የትግራይ ከፍተኛ ፍርድ ቤት ውሳኔ የሚሽርና በሕግ ባለሙያዎች ተቃውሞ የቀረበበትን አዲስ ደንብም አውጥቷል። የትግራይ መምህራን ማህበር ጠበቃ አቶ ዳዊት ገብረ ሚካኤል ለዶይቼ ቬለ እንደገለጹት አስተዳደሩ እስከ መጨረሻው በፍርድ ቤት ክርክር ላይ ከቆየ በኋላ በሂደቱ ሲሸነፍ ሌላ ደንብ በማውጣት የሕግ ጥሰት ፈጽሟል ብለዋል። ጊዜያዊ አስተዳደሩ ደንብ በማውጣት የፍርድ ቤት ውሳኔ መቀየር እንደማይችል የሚገልጹት አቶ ዳዊት በሀገሪቱ ሕጎች መሰረት ቀጣይ እርምጃዎችም እንደሚወሰዱበትም ተናግሯል ሲል DW ዘግቧል። የተሰረቀ የመኪና ስፖኪዮ ከሌባ በመቀበል ሲያከማች የነበረን ተጠርጣሪን ከነ ኤግዚቢቱ በቁጥጥር ስር ማዋሉን የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ገለጸ። አዲስ አበባ ሐምሌ 24 ቀን 2017 ዓ.ም አዲስ ፖሊስ በለሚ ኩራ ክፍለ ከተማ በመኖሪያ ቤቶችና መዝናኛ ስፍራዎች ላይ በመንቀሳቀስ የግል ተበዳዮች ተሽከርካሪዎቻቸውን አቁመው በሚሄዱበት አጋጣሚ የሰዎችን እንቅስቃሴ በመከታተል የመኪና ስፖኪዎችን የተገነጠሉ የሰረቆት ወይም የስርቆት ወንጀል ሲፈጸምበት ነበር ብሏል። የሲኤምሲ አካባቢ ፖሊስ ጣቢያ የግል ተበዳዮች በተደጋጋሚ አቤቱታ በመቀበል የምርመራ ቡድን በማደራጀት በስራ ኦፕሬሽን በአዲስ ከተማ ክፍለ ከተማ ወረዳ 1 አሜሪካን ግቢ ተብሎ ከሚጠራው አካባቢ በሸራ ቤት ውስጥ የተሰረቁ የመኪና እቃዎችን ከወንጀል ፈጻሚዎች እንደሚቀበል በተገኘ መረጃ የፍርድ ቤት መበርበሪያና መያዣ ትዕዛዝ በማውጣት ብርበራና ፍተሻም ተደርጓል ተብሏል። በተደረገው ብርበራና ፍተሻም 59 የልዩ ልዩ ተሽከርካሪዎች ስፖኪዮ ከአንድ ተጠርጣሪ ጋር ሊያዝ መቻሉን ፖሊስ ገልጿል። ፖሊስ በተጠርጣሪው ላይ ተገቢውን ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን ከዚህም ቀደም የመኪና ስፖኪዮ ተሰርቆብኛል የሚል ማንኛውም ግለሰብ ሲኤምሲ አካባቢ ፖሊስ ጣቢያ በአካል በመቅረብ እቃውን በመምረጥና መረከብ የሚችል መሆኑን ገልጧል። የተሽከርካሪ ባለቤቶችም ሆኑ አሽከርካሪዎች ስርቆት ሲፈጸምባቸው በደላላም ሆነ በግላቸው ከሌባ ተቀባዮች ጋር በመደራደር ንብረታቸውን በገንዘብ የሚገዙ ወንጀለኛውን ለፖሊስ የማይጠቁሙ መሆናቸውን፣ የመኪና ዕቃ ስርቆት ፈጻሚዎችን የሚያበረታታ ድርጊት መሆኑንም መታዘብ ተችሏል ብሏል ፖሊስ። ህብረተሰቡ በዚህ ተግባር የተሰማሩ ወንጀለኞችን በማጋለጥ የወንጀል ድርጊቱ ሲፈጸምበት በአቅራቢያው ወደሚገኝ የህግ አካል በማሳወቅ ለህግ የበላይነት መረጋገጥ መትጋት እንደሚኖርበትም የአዲስ አበባ ፖሊስ ጠቅላይ መምሪያ አሳስበዋል። ወደ ዕለቱ ዋና ዜና ስናልፍ ኢትዮጵያውያን ሲተባበሩ ታምር እንደሚሰሩ ዛሬም ዳግም ታይቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ ተናገሩ። በመትከል ማንሰራራት በሚል መሪ ቃል በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነው እቅድ ከታሰበው በላይ ተሳክቷል ብለዋል። አመራሮችና ሰራተኞች፣ የግልና የመንግስት ተቋማት፣ ኤምባሲዎችና ዓለም አቀፍ ድርጅቶች፣ ህጻናት፣ ወጣቶች፣ ጎልማሶች፣ አረጋውያን፣ ወንዶችና ሴቶች ለአረንጓዴው አሻራ ዛሬ በማለዳ ከወፎች ቀድመው ወጥተዋል ነው ያሉት ጠቅላይ ሚኒስትሩ። አረንጓዴ አሻራ የኢትዮጵያውያን ባህል እየሆነ ነው፣ የኢትዮጵያን መልክም እየቀየረ ነው ብለዋል። የኢትዮጵያን ታሪክም እየቀየረ ነው፣ የዓለምንም መልክ እየቀየረ ነው አረንጓዴ አሻራ። ይህንን ተልዕኮ የሚያስተባብሩትን ጥሪያችንን ሰምተው ወጥተው የተከሉትን ሁሉ እናመሰግናለን። ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የውጭ ዜጎች በብዛትና በምልአት ስላደረጉት ተሳትፎም በኢትዮጵያ ስም እናመሰግናለን። መትከል ለልጆቻችን ጥላ መዘርጋት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ የዕለቱን አብይ መልእክት ተናግረዋል። ኢትዮጵያ በአንድ ጀንበር 714.7 ሚሊዮን ችግኞችን በመትከል ከእቅዷ በላይ አሳክታለች ሲሉ ግርማ አመንቴ ተናገሩ። ኢትዮጵያ በአንድ ጀንበር 714.7 ሚሊዮን ችግኞችን በመትከል ከእቅዷ በላይ አሳክታለች ሲሉ የግብርና ሚኒስትር ግርማ አመንቴ ናቸው ይፋ ያደረጉት። በመርሃ ግብሩ የተሳተፈው ሕዝብ 29.7 ሚሊዮን መሆኑን ያነሱት ዶክተር ግርማ የዛሬው ቀን የኢትዮጵያ ሕዝብ በህብረት ታሪክ የሰራበት ዕለት እንደሆነም ተናግሯል። በዚህም ኢትዮጵያውያን ያሰቡትን እንደሚያሳኩ ያስመሰከረበትን ውጤት በማስመዝገባቸው ሊኮሩ እንደሚገባም ነው ሚኒስትሩ ያስታወቁት። መርሃ ግብሩን በማስተባበርና በመሳተፍ ታሪክ ለሰሩት ኢትዮጵያውያን ሁሉ ምስጋናቸውን አቅርበዋል። በመትከል ማንሰራራት በሚል መሪ ቃል የተጀመረውን የዘንድሮ የአረንጓዴ አሻራ እስከ አሁን ከመጣንበት ጉዞ አንጻር በቀሪው ጊዜ የታቀደው የ7.5 ቢሊዮን ችግኞች መትከል እቅድ እንደሚሳካም ማሳያ ነው ሲሉ ሚኒስተሩ አረጋግጠዋል። ኢትዮጵያውያን ሲተባበሩ ታምር እንደሚሰሩ ዛሬም ዳግም ታይቷል ያሉት እንግዲህ ያው ጠቅላይ ሚኒስትሩ ምክትል ጠቅላይ ሚኒስትሩም በዚሁ ላይ ተነጋግረዋል። በተባበሩት ክንዶች ወይም በተባበሩት ክንዶች በመደመር የከበረ እሳቤ መስራት በዓለም ፊት ሁሉ አንደኛ መሆን ቀጥተኛው ጎዳና ነው ሲሉ ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ደግሞ መልእክታቸውን ያሰፈሩት። በተባበሩ ክንዶች በመደመር የከበረ እሳቤ መስራት በዓለም ፊት ሁሉ አንደኛ የመሆን ቀጥተኛው ጎዳና ለመሆኑ አረንጓዴ አሻራችን የሚታይ የሚጨበጥ ምስክር ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የምስራቅ ኢትዮጵያ ጌጥ፣ የብዙሃን መናኸሪያ እና የእንግዳ ተቀባይ ሕዝብ ምድር ሲሉ በገለጿት በጅጅጋ ከተማ አረንጓዴ አሻራቸውን ማኖራቸውን በማህበራዊ ትስስር ገጻቸው አስታውቋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ የክልሉ ርዕሰ መስተዳደር ሙስጦፌ መሐመድና ሌሎችም ከፍተኛ የመንግስት የስራ ኃላፊዎችም በተከላው ተሳትፏል ተብሏል። በመትከል ማንሰራራት በሚል መርህ ዛሬ በሰባተኛ ዓመት 700 ሚሊዮን ችግኞች በአንድ ጀንበር እየተተከሉ መሆኑን የጠቀሱት ምክትል ጠቅላይ ሚኒስትሩ በአረንጓዴ አሻራ እስከ 2018 ዓ.ም 50 ቢሊዮን ችግኞች ለመትከል አቅደን ተይዞ የተሰራ ስለመሆኑም አንስተዋል። የኢትዮጵያ ልጆች ሁሉ በዚህ ሀገራዊ የልማት ሰልፍ ላይ ናቸው ያሉት ምክትል ጠቅላይ ሚኒስትር ተመስገን ከእቅዱ ውስጥ እስከ ባለፈው ሳምንት ድረስ 46 ቢሊዮን ችግኞች መተከላቸውንም ገልጠዋል። በጅጅጋም ሆነ በሌሎች የሀገራችን ክፍሎች የምንተገብረው አረንጓዴ አሻራ የሀገራዊ ተግባሩ ተደማሪ ከአካባቢ ውበት የሚሻገር በኢኮኖሚ የሚመነዘር የኑሮ መሰረትና ሀብት ከሆኑ ነባራዊ እሴቶችም ጋር ሰምና ፈትል ሆነው የሚስማማ የታሪክ ማህተማችን ናቸው ብለዋል። የኢትዮጵያ የአረንጓዴ አሻራ ፕሮግራም በዓለም ላይ ትልቁ የአረንጓዴ ልማት ትግበራ መሆኑን ጠቅሰው በተባበሩ ክንዶች በመደመር የከበረ እሳቤ መስራት በዓለም ፊት ሁሉ አንደኛ የመሆን ቀጥተኛው ጎዳና ለመሆኑ አረንጓዴ አሻራችን የሚታይ የሚጨበጥ የሚዳሰስ ምስክር ነው ብለዋል። ሌላው ዜና ጣናነሽ 2 እንግዲህ ዱር ቤቴ ከተማ ደርሳለች። ዱር ቤቴ የአቸፈር ወረዳ ዋና ከተማ ናት። ጣናነሽ 2 ጀልባ ዱር ቤቴ ከተማ ስትደርስ ደማቅ አቀባበልም ተደርጎላታል። ጀልባዋ የየብስ ጉዟን ለማጠናቀቅ 60 ኪሎ ሜትሮች ብቻ ይቀሯታል ተብሏል።
በዚህ ዕለት እንግዲህ የምስጋና ምስክር ወረቀቶችን ሁሉ የዱርቤቴ ከተማ አስተዳደር እንደሰጠ ነው የሚያሳየው። ለጣናነሽ ሁለት የጉዞ አስተባባሪዎች የጣና ፈርጥ የሆነችው ጣናነሽ ሁለትን ከመነሻው ጀምሮ ከዚህ እስክትደርስ ድረስ ደከመው ደከመኝም ሰለቸኝም ሳይሉ ላሳያችሁት ብርታትና ጥንካሬ ሁሉ ይህ የምስክር ወረቀት ሰጠናል ሲል ከተማ አስተዳደሩ በይፋ አበርክቷል። እናመሰግናለን። ሌላው ዜና የመኖሪያ መጸዳጃ ቤት ውስጥ የ10 ቀን ጨቅላ ሕፃን ተጥላ ሕይወቷ አልፎ ተገኘች። ሐምሌ 23 ቀን 2017 ዓ.ም ከምሽቱ 3 ሰዓት ከ45 ደቂቃ ገደማ በጉለሌ ክፍለ ከተማ ወረዳ 5 ጉለሌ ፋና ትምህርት ቤት አካባቢ ባለ የመኖሪያ መጸዳጃ ቤት ውስጥ የ10 ቀን ጨቅላ ሕፃን ተጥላ ሕይወቷ አልፎ መገኘቱን ከአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የተገኘው መረጃ አስታውቋል። የኮሚሽኑ የአደጋ ጊዜ ሰራተኞች የሕፃኑን አስከሬን በመጸዳጃ ቤት ውስጥ አውጥተው ለፖሊስ ማስረከባቸውን የኮሚሽኑ የሕዝብ ግንኙነት ባለሙያዎች አቶ ንጋቱ ማሞ ለብስራት ሬዲዮ መናገራቸው ተዘግቧል። በሌላ በኩል ሐሙስ ሐምሌ 24 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 አቃቂ ቴክኒክና ሙያ ኮሌጅ አካባቢ ክፍቱን በተተወ የፍሳሽ ማጠራቀሚያ ታንከር ውስጥ እድሜያቸው 75 ዓመት የተገመቱ አዛውንት ሕይወታቸው አልፎ የተገኘ ሲሆን የአደጋ ጊዜ ሰራተኞች የአዛውንቱን አስከሬን አውጥተው ለፖሊስ አስረክበዋል ተብሏል። ራሳቸውን መከላከል የማይችሉ ጨቅላ ሕፃናትን በመጸዳጃ ቤት ውስጥ መጣል የሕግም የሞራልም ተጠያቂነትን የሚያስከትል በመሆኑ ሕፃናትን ተቀብለው ወደሚያሳድጉ መንግስታዊና መንግስታዊ ያልሆኑ ድርጅቶች ማስረከብ መፍትሄ መሆኑንም አቶ ንጋቱ ጨምረው ተናግረዋል። በሌላ በኩል ለፍሳሽ ማጠራቀሚያ ተብለው የተዘጋጁ ታንከሮች ክፍቱን የሚተው ጉድጓዶች አደጋቸው ከፍተኛ በመሆኑ ለታንከሮቹ ደረጃውን የጠበቀ ክዳንና ከለላ ማድረግም ያስፈልጋል ተብሏል። የጨቅላ ሕፃኗንና የአዛውንቱን አሟሟት በተመለከተ ፖሊስ እያጣራ እንደሚገኝም ዳጉ ዘግቧል። ለዚህ ክፍለ ጊዜ መጨረሻ የምናደርገው የ5 ዓመት ህፃን ልጅ አግተው 1 ሚሊዮን ብር የጠየቁ ግለሰቦች በእስራት ተቀጡ። በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ 07 ቀበሌ ልዩ ቦታው ሀቢታት እየተባለ በሚጠራው አካባቢ አንደኛ ተከሳሽ ናርዶስ ወይም ህይወት አዘነ፣ ሁለተኛ ተከሳሽ ወርቅነሽ ወይም ትዕግስት ከልካይ የተባሉ ግለሰቦች ጥር 29 ቀን 2017 ዓ.ም ከቀኑ 5 ሰዓት የ5 ዓመት ልጅ ከመኖሪያ ቤቱ ወስደው አግተው በማስቀመጥ ለቤተሰቦቹ 1 ሚሊዮን ብር ካልከፈሉ ህፃኑን ማግኘት እንደማይችሉ ይናገራሉ። በዚህም ቤተሰቦቹ ጉዳዩን ወደ ፖሊስ በመውሰድ ፖሊስ ባደረገው ያልተቋረጠ ክትትል ተጠርጣሪዎችን በቁጥጥር ስር በማዋል አስፈላጊውን ምርመራ ያጣራ ሲሆን ተጠርጣሪ ግለሰቦቹ ሁለት ስምና ከዚያ በላይ በመጠቀም ለወንጀል ፈጻሚነት ሲያገለግሉ እንደነበርም ታውቋል። ፖሊስ አስፈላጊውን ምርመራ በማጣራት መዝገቡን ለአቃቢ ሕግ በመላክ ክስ ለመመስረትም ችሏል። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ሐምሌ 23 ቀን 2017 ዓ.ም በዋለው ችሎቱ ተከሳሾች አንደኛ ናርዶስ ወይም ህይወት አዘነ፣ ሁለተኛ ወርቅነሽ ወይም ትዕግስት ከልካይን ጥፋተኛ መሆናቸው በሰው ማስረጃ በመረጋገጡ እያንዳንዳቸው በ9 ዓመታት እስራት መቀጣታቸውን የሁለተኛ ፖሊስ ጣቢያ ታክቲክ ወንጀል ምርመራ ተወካይ ክፍል ኃላፊ ዋና ሳጅን ሱሌማን ሰይድ ናቸው የተናገሩት። አንዳንድ ግለሰቦች ወቅታዊ ሁኔታውን እንደ ምቹ ሁኔታ በመጠቀም በአቋራጭ ለመበልጸግና ሀብት ለማካበት በማሰብ የእገታ ወንጀል እንደሚፈጽሙ ገልጸው ከቅርብ ጊዜ ወዲህ በጣቢያም ሆነ በከተማ አስተዳደር ደረጃ ወንጀል የሚፈጽሙ ተጠርጣሪዎችን አድኖ በመያዝ በሕግ እንዲጠየቁ በትኩረት እየተሰራ መሆኑን ጠቅሰዋል። አክለውም ህብረተሰቡ በእገታ ወንጀልና መሰል ወንጀሎች የሚሳተፉና የሚጠረጠሩ ግለሰቦችን በሚመለከትበት ጊዜ በአካባቢ ለሚገኙ የጸጥታ ኃይሎች ጥቆማ መስጠት እንደሚገባ መናገራቸውን ብስራት ሬዲዮ ከደብረ ማርቆስ ከተማ ፖሊስ መምሪያ ያገኘው መረጃ ያመላክታል ሲል ዳጉ ጆርናል ዘግቧል። የተከበራችሁ የጉባለች ኢትዮጵያ ዩቲዩብ ቻናል ቤተሰቦች የዚህን ምዕራፍ ዜና በዚህ እናጠናቅቃለን። ጉባለች ኢትዮጵያን subscribe፣ like እና share በማድረግ አብረን እንድንቀጥል እውነትን ለማውጣት የሚያስችለንን ህብረት እንፍጠር። Super Thanks አማራጭ ነው። መልካም ጊዜ።